ያለን ነገር ትልቅ እንደሆነ ለማወቅ ማጣት አለብን ወይ?
ስለዚህ ለሰዎች በተረፍን ቁጥር የእኛም ደስታ በዛው መጠን ነው የሚለካው።
ቢያንስ አንድ ነገር ለማሳካት ነው ወደዚህ ምድር የመጣን።
ሰላም ጤና ይስጥልን። የአሁን ፖድካስት ተመልካቾች እንዴት ናችሁ? ለዛሬም በሌላ አስተማሪ ርዕስ ተመልሰናል። ድንገት ዛሬ ለመጀመሪያ ጊዜ ይህን ፖድካስት የከፈታችሁ ያያችሁ ካላችሁ subscribe በማድረግ family መሆን ትችላላችሁ። ራሳችንን፣ ቤተሰባችንን እና ማህበረሰባችንን የሚለውጡ ሀሳቦች ላይ ነው የምንወያየው። ከህይወት ልምዳችን፣ ከትምህርታችን፣ ሌሎችም professional ሰዎችን እየጋበዝን የምንወያይበት ፖድካስት ነው። አብራችሁን ቆዩ። ለዛሬ እንግዲህ ልንወያይበት ያሰብነው ርዕሳችን እንዴት ነው ምንፈልገውን ማወቅ የምንችለው የሚል ሀሳብ ላይ ነው ለመወያየት የሞከርነው። ምንፈልገውን ካላወቅን ደስተኛ ላንሆን እንችላለን፣ successful ላንሆን እንችላለን በ life ኣችን። መንገዳችን ሁሉ የሙከራና የ trial and error፣ trial and error እየሆነ ብዙ አዳጋች ሊሆንብን ይችላል። ስለዚህ ምንፈልገውን እንዴት እንወቅ፣ ከዛ successful እንዴት እንሁን በ life ኣችን። እንደ መጀመሪያ አንድ አምስት ነጥቦችን ለማንሳት እሞክራለሁ፣ ከዛ እንወያይበታለን። አንደኛው ምን ያስደስተኛል ብሎ ማሰብ። ምንድን ነው የሚያስደስተን በህይወታችን ስናደርገው ስንሰራው፣ የምንውልበት ቦታ ሊሆን ይችላል፣ የምንሰራው ስራ ሊሆን ይችላል። ምን ባደርግ ነው ደስተኛ የምሆነው የሚለውን ነገር ማሰብ ጥሩ clue ይሰጠናል ብዬ አስባለሁ። ሁለተኛው ምንድን ነው? ምንድን ነው personal need ኤ፣ ፍላጎቴ ምንድን ነው? Emotional ሊሆን ይችላል፣ financially ሊሆን ይችላል፣ physically ሊሆን ይችላል። ምንድን ነው የኔ need ብለን መጠየቅ ይኖርብናል ራሳችንን። ሌላው ሶስተኛው personal value አለ። ሁሉም ሰው value አለው እና ምንድን ነው የኔ personal value, which means life principle ኤ ምንድን ነው? ምንድን ነው guide የሚያደርገኝ? እንዴት ነው ህይወቴን የምመራው? ይህንን aspect ካየን clue ይሰጠናል still የምንፈልገውን ለማወቅ። አራተኛው ደግሞ ምንድን ነው? Purpose ኤ ምንድን ነው? በዚህ ህይወት በዚህ ኑሮዬ ስፈጠር ይዤ የመጣሁት ነገር አለ፣ አሁን ያለኝ ነገር አለ። ምንድን ነው purpose ኤ? Purpose ን ማወቅ፣ በህይወት ስንኖር purpose ኣችንን ማወቅ ፍላጎታችንን እናቅ ዘንድ ይረዳናል። ሌላው አምስተኛው ነጥብ life ኣችንን ማየት ምንድን ነው? እስቲ limit ባይኖር፣ በዚህ ዓለም ላይ ስኖር limit ባይኖር የኔ life ምን ይሆን ነበር ብለን ማሰብ። እንዴት እኖረው ነበር? እንዴት ብኖረውስ ነው ሊያስደስተኝ ውጤታማ ህይወት ነው ኖርኩት የምኖረው ብዬ እንዳስብ የሚያደርገኝ ምንድን ነው ብለን ማሰብ። ቁጭ ብለን ብናስብ limit ባይኖር፣ ይሄ የገንዘብ ችግር ባይኖር፣ የጤና ችግር ባይኖር፣ ዓለም ላይ ያሉ የሚባሉ ችግሮች ሁሉ ባይኖሩ የኔ ህይወት ምን ይመስል ነበር ብለን ብናስብ፣ ምን ባደርግ ይሻለኛል? በምን ጊዜን ላሳልፍ? ማንን ነው መርዳት የምፈልገው? እንዴት ብኖር ነው ይሄ life ለእኔ ሙሉ የሚሆነው? እስከምን ድረስ sacrifice እከፍላለሁ? ምንድን ነው ጥሩ life ለእኔ? What is good life? Definition ኑ ለእኔ ምንድን ነው የሚሰጥ? እነዚህን area ዎች ማየት ከቻልን ምንፈልገውን ለማወቅ ይረዳል ብዬ አስባለሁ። በትንሹ ነው ያነሳኋቸው። ሌሎቹን ነጥቦች ደግሞ እንግዲህ ጓደኞቼ ይጨምሩባቸዋል።
እሺ፣ አመሰግናለሁ እልፍ። በጣም ጥሩ ጥሩ point ኦች ነው ያነሳሽው። አንድ ሰው purpose ኡን ለማወቅ፣ አላማውን ለማወቅ ምን መንገዶች መከተል እንዳለበት በደንብ አድርገሽ ነው ያስቀመጥሽው። እኔ ግን ለመጨመር ያህል ከዛ በፊት ሁሉም ሰው ማሰብ አለበት ብዬ የማስበው፣ በተለይ አሁን እንደዚህ አይነት ነገሮችን ከሰዎች ጋርም discuss ሳደርግ ያስተዋልኩት ነገር አላማዬን መኖር አለብኝ፣ purpose ኤን መኖር አለብኝ ሲባል ብዙ ሰው በጣም stress ያደርጋል። የሆነ anxious የመሆን ነገር ይታያል ብዙ ሰው ላይ። እና ምንድን ነው ብዙ የምመክረው ነገር፣ እኔም በግል ያስተዋልኩት ነገር በዚህ ጉዳይ ላይ እንደዚህ አይነት ጥያቄዎች ሲነሱ በጣም stress ይሆናል። ስለዚህ ምንድነው መሆን ያለበት? Relax ማድረግ አለብን። መጀመሪያ መስከን መቻል አለብን። እንደዚህ አይነት ጥያቄዎችን ለመመለስ ከመሄዳችን በፊት ሰከን ብለን ራሳችንን በደንብ ማዳመጥ አለብን የሚል ሀሳብ አለኝ። ከዚያ በተጨማሪ ደግሞ ምንድነው አሁን already ህይወታችንን ኖረነዋል። ለምሳሌ እዚህ ጋር ከሆነ የነቃነው፣ እዚህ ጋር ከሆነ purpose መፈለግ አለብኝ ወይንም ምንድነው life ኤን ማድረግ ያለብኝ ከዚህ በኋላ የምንል ከሆነ ለውጦች ይመጣሉ። ለውጦችንም ለመቀበል ዝግጁ መሆን አለብን። በአይምሮ mentally ም physically ም በሁሉ ነገራችን መጀመሪያ ዝግጁ መሆን አለብን። Relax ሆነን relax በሆነ መንገድ ዝግጁ መሆን አለብን። ከዛ በኋላ ይሄን ካደረግን በኋላ አንቺ እንዳልሽው የተለያዩ መንገዶችን በመከተል ምንድን ነው የምፈልገው የሚለውን identify ማድረግ እንችላለን። ከዛ identify ከምናደርግባቸው መንገዶች ውስጥ አንቺም ጠቅሰሸዋል። ለመጨመር ያህል ምንድን ነው የሚያስደስተኝ የሚለው ነገር እሱን ለማወቅ ወደኋላ መመለስ እንችላለን። በተለይ በልጅነታችን ሆነን ብዙ ጊዜ የሚያስደስተን ምን ምን activity ዎች ስንሰራ ነው? ምን ላይ involve ስናደርግ ነው? ለምሳሌ ጨዋታዎች ስንጫወት ምን አይነት role ነው የምንወስደው? አንዳንድ ልጆች ለምሳሌ organized የማድረግ role ይወስዳሉ። አንዳንድ ደግሞ leadership የመሆን እንደዚህ ይወስዳሉ። እና ወደኋላ ተመልሰው ምን ነገር ነው የሚያስደስተኝ የሚለውን ካወቁ እዛ ላይ focus አድርገው መስራት ይችላሉ። ከዛ በተጨማሪ እነሱ ለምሳሌ identify ማድረግ የማይችሉ ከሆነ ደግሞ ሌሎችን ማማከር፣ ወላጆቻቸውን መጠየቅ፣ ወይንም ታላላቅ እህቶች ወንድሞች ካሉ ወይ ጓደኞቻቸው መጠየቅ፣ ምን አይነት ነገር ላይ ነው እኔ more involve የማደርገው፣ ምን አይነት ነገር ታያላችሁ፣ ምን አይነት ነገር የሚያስደስተኝ ይመስላችኋል የሚለውን ነገር ቢጠይቁ purpose ኣቸውን አሁን ላይ ለመኖር identify ማድረግ ይቻላል የሚል እንትን አለ። ሌላ explore ማድረግ፣ ለምሳሌ የተለያዩ activity ዎችን፣ ክለቦችን፣ voluntary service ኦች ጋር involve ማድረግ። አንዳንዴ እነዚህ ነገሮች ላይ involve ስታደርጊ የሚያስደስትሽን ነገር በዛ ውስጥ ልታገኝ ትችያለሽ። ክለቦችን የተለያዩ ለምሳሌ አሁን ቴክኖሎጂ የሚያስደስት ከሆነ የቴክኖሎጂ ክለቦች ጋር ሄዶ መስራትና ከዛ የሆነ ነገር መውሰድ ይቻላል። ሌላ የ art ነገር ከሆነ art የሚካሄድበት አካባቢዎች ጋር በመሄድ ከዛም የምንፈልገውን ነገር identify ማድረግ እንችላለን። ሌላ ደግሞ strength ኣችንን ማወቅ፣ ምንድን ነው የኔ ጠንካራ ጎን የሚለውን ነገር identify ማድረግ። አሁን ለምሳሌ even በምንሰራበት ስራ ላይ፣ ማንኛውም ስራ አሁን ህይወታችንን ለመኖር የምንሰራው ስራ አለ አይደል? ያንን ስራ በምንሰራበት ጊዜ የሚያስደስተን part የሆነ part ይኖራል ከዛ ስራ ውስጥ አናቅም። ምናልባት ማስተባበር ሊሆን ይችላል፣ something ወይ leadership ሊሆን ይችላል፣ something ሊሆን ይችላል። ስለዚህ ያንን ነገር በጣም የሚያስደስተን ነገር ከዛ ውስጥ ፈልቅቆ አውጥቶ በዛ ላይ more እያዳበሩት መሄድና ወይ purpose ኣቸውን ማግኘት ይቻላል። ሌላ ደግሞ ለምሳሌ አንዳንድ ሰዎች ምን ያደርጋሉ? Diary ዎች ይጽፋሉ፣ ጆርናሎች ይጽፋሉ ከልጅነታቸው ጀምሮ እና እነሱን ወደኋላ refer በማድረግ identify ማድረግ ይቻላል። ምን ነገሮች ላይ ነው more በልጅነቴ ወይንም ህይወቴን በምኖር ጊዜ የማደርጋቸው activity ዎች more focus የሚያደርጉት የሚለውን በማወቅ ከነዛ ላይ ማወቅ ይቻላል የሚል ሀሳብ አለኝ።
እሺ ናቲ፣ በጣም ወሳኝ ነጥቦችን ነው ያነሳኸው። ይህንን ራሳችንን የምንፈልገውን ነገር እንዴት እንወቅ ስንል ምናልባት ተመልካቾች ይሄማ ልጅ ሆነን ማወቅ ያለብን ነገር ነው፣ አሁንማ too late ነው ብለን ልናስብ የምንችል ሰዎች ካለን there is no too late። የትኛውም ቦታ ላይ ብንሆን፣ በየትኛውም situation፣ በየትኛውም እድሜ level ላይ ብንሆን still እድል አለን መኖር የምንፈልገውን life ለመኖር ማለት ነው። ኢሱ ወደ አንተ እመጣለሁ።
እሺ፣ አመሰግናለሁ እልፍ። ጥሪህን ወይም ደግሞ ፍላጎትህን ለማሳካት መጀመሪያ ያለህበት ነገር መቀበል አለብህ፣ ወይም እሱም መጀመሪያ accept ማድረግ አለብህ። ምክንያቱም ያለህበት accept ካላደረግ ከዛ ተነስተህ ወደ ሌላ መሄድ አትችልም። ምክንያቱም ውስጥህም ቁስል ካለው ወይም ያልተፈወሰ ነገር ካለው ቀጥለህ ሌላ ነገር መስራት አትችልም ወይም መድረስም አትችልም። ለምሳሌ እንዳልሽው እልፊ፣ አሁንማ ረፍዶብኛል፣ ልጅ ሆኜ ነው መጀመር የነበረብኝ ማለት ሳይሆን አሁንም ማሳካት እንደምትችል ካወቅ ወይም accept ካደረግ አሁን ያለኝ ጊዜም በቂ ነው። አንድ ሰው ምን ሲል ሰማሁት፣ ነገ እንኳን ቢሞት አላማዬ ላይ ጀምሬው ከሞትኩ ምን ትሰራ ነበር ብሎ እግዚአብሔር ወይም አምላክ ከጠየቀኝ ጥሩ ነገር እያደረግኩ እንደነበርኩ ስለሚያውቅ ጥሩ ነገር፣ positive ነገር ይሰጠኛል ከእግዚአብሔር ማለት ነው። ምክንያቱ እግዚአብሔር ለእኛ ሲፈጥረን ዝም ብሎ አይደለም የፈጠረን፣ አንድ ነገር ለማሳካት፣ ቢያንስ አንድ ነገር ለማሳካት ነው ወደዚህ ምድር የመጣን። ስለዚህ እሱም ነገር ካልጀመርክ ከምትሄድ ጀምረህ ሳታሳካ ብትሄድም ይሻላል። ምክንያቱ already አንተ የጀመርከው ወይም ሌላ ሰውም ሊጨርሰው ይችላል። ወይም ደግሞ በእግዚአብሔር ፊትም አዎ ጀምሬው ነበር ግን ስለመጣህብኝ አልተጨረሸም ብለህ መልስም ይኖርሃል። ስለዚህ ጊዜ የለንም ምንለው የለንም፣ እንደዛ ማለት የለብንም። መጀመር ነው ያለብን። አሁን አሁን ለመጀመር ደግሞ ያለንበት situation እንዳለው መቀበል ነው ያለብን። ምክንያቱ negative energy build ካደረግን ውስጣችን ላይ positive energy build ማድረግ አንችልም። ስለዚህ ያለን ነገር ተቀብለን በዛ energy ተነስተን ከዛም ካልተነሳም ከዛ ያለንበት ለምሳሌ ሌላ ስራ ሊኖር ይችላል ከምትፈልገው ነገር፣ ግን ከዛ ብድግ ብለህ ወደ ሌላው ቦታ መሄድ አያስፈልግህም። እዛ ላይ ሆነህ የምትፈልገው ነገር ቀስ በቀስ በ block time አድርገህ ማሳካት ትችላለህ። ስለዚህ ዋናው ነገር ያለህበት መቀበል ነው።
እሺ እሱ አመሰግናለሁ። አንድ ሰው ደስተኛ ከሆነ ምን ማድረግ ይችላል ብላችሁ ታስባላችሁ? በህይወቱ ደስተኛ ነው፣ ሙሉ ነው ብለን እናስብና ደስተኛ ለመሆን ነው የምንፈልገውን ማወቅ ያለብን አይደለ? የምንፈልገውን ኑሮ መኖር ያለብን after all በህይወታችን ደስተኛ፣ successful፣ purpose ያለው life መኖር፣ ለሌሎች መትረፍ የምንችል ሰዎች እንሆን ዘንድ ነው አይደል? ይሄንን የህይወት ፍለጋ የጀመርነው። አንድ ሰው ደስተኛ ከሆነ፣ ሙሉ ከሆነ ምን ማድረግ ይችላል? ለራሱ፣ ለቤተሰቡ፣ ለማህበረሰቡ ብላችሁ ታስባላችሁ?
ልክ ነሽ። አሁን even እዚህ ራሱ ስናነሳ purpose ስንል ለራስ ብቻ መኖር አይደለም። የራስን ህይወት satisfy ማድረግ ለራስ ብቻ መኖር አይደለም። እንደውም ባለፈው ስናነሳ ነበር። እያንዳንዳችን በውስጣችን የራሳችን የሆነ ብርሃን አለን። ያ ብርሃን ወደዚህ ምድር ስንመጣ not only for us፣ ለሌሎች ለመትረፍ ነው፣ ለሌሎች ለማገልገል ነው፣ ለሌሎች ላይ impact ለመፍጠር ነው። የሌሎችን ህይወት እኛም እኮ ሌሎች በሚሰሩት purpose፣ ሌሎች purpose ኣቸውን ሲኖሩ እኛም የምንጠቀመው አለ። At same time ደግሞ እኛም ለሌሎች መስጠት ያለብን purpose አለ እና እንዴት አድርገን ነው ሌሎች ላይ positively impact የምንፈጥረው የሚለው ነው። ስለዚህ አሁን እኛ purpose ም ስናወራ just ይሄ professional ስራ መስራት ምናምን ገንዘብ ለማግኘት የሚለውን አይደለም። እንዴት አድርገን purpose ኣችንን አውቀን ትንሽም ሊሆን ይችላል። ለምሳሌ አሁን በጣም አሁን የማስተውለው ዓለም ላይ ይሄው social media ው ምኑም ብዙ ሰዎች ማውራት ላይ ያተኩራሉ። ግን ብዙ ያጥራል ብዬ የማስበው ግን የሚያዳምጥ ሰው ነው። አሁን ብዙ ሰዎች የሚያዳምጣቸው ሰው ይፈልጋሉ። አሁን social media ውን ስትከፍችው የሚያወራ ነው። የትም ስትከፍችው ፖድካስቱ ምንም የሚያወራ ነው። ግን ሰዎች ደግሞ መደመጥ ይፈልጋሉ። እንደ talent ሰዎች ላያዩት ይችላሉ። ሰዎችን ማድመጥ፣ ሰዎችን understand ማድረግ፣ ሰዎችን ቁጭ ብሎ አድምጦ ለእነሱ solution መስጠት ምንም ላይመስል ይችላል። ግን ይሄ ትልቅ impact የሚፈጥር ነው ማለት ነው። አሁን የቤተሰብ issue ብታነሺ፣ የልጆች አስተዳደግ ላይ ብታነሺ፣ ወላጆች ትዳራቸውን እንዴት መምራት እንዳለባቸው፣ ልጆቻቸውን እንዴት ማሳደግ እንዳለባቸው ለማወቅ የሚያዳምጣቸው ሰው ይፈልጋሉ። ከማን ጋር ማውራት እንደሚፈልጉ። ስለዚህ ለምሳሌ አሁን እንደዚህ አይነት ችሎታ ያላቸው፣ የማዳመጥ ችሎታ ያላቸው ሰዎች ይህን ነገር አስፍተውት በጣም በትልቅ ደረጃ ሊሰሩት የሚችሉ ነገር፣ ሰዎችን ማዳመጥ፣ የሰዎችን ቁስል ምንድን ነው ውስጣቸው የሚለውን ነገር ማዳመጥ በጣም ትልቅ ነገር። ስለዚህ እንደዚህ አይነት ነገሮችን ባሰፋን ቁጥር ነው በሰዎች ላይ positive የሆነ impact የምንፈጥረው። ያንን በምናደርግ ጊዜ purpose ኣችንን እየኖርን ነው ማለት ነው። ስለዚህ ለሰዎች በተረፍን ቁጥር የእኛም ደስታ በዛው መጠን ነው የሚለካው። እና ሙሉ ደስተኛ ነው የምንለው ራሳችንን ብቻ serve ስናደርግ ሳይሆን ለሌሎች በምንተርፍበት ጊዜ ነው ብዬ አስባለሁ።
በጣም የሚገርም ሀሳብ ነው ያነሳው። በዚህ አጋጣሚ እንደውም እንስጥ ስንል ከራሳችን አልፈን ለ family፣ ለቤተሰብ፣ ለማህበረሰብ፣ አንዳንድ ሰው ምን ኖሮኝ ነው የምሰጠው? ገንዘብ የለኝ፣ የትኛውስ እውቀቴ ነው፣ ምኑን ነው የምሰጠው የሚል ሰው አለ። እና ብዙ አለ የሚሰጥ። ልክ አሁን mention እንዳደረገው ማዳመጥ፣ ጆሮ መስጠት፣ ጆሮ መስጠት ለአንድ ሰው፣ ለአንድ issue ራሱን የቻለ መስጠት ነው። ብዙ የሚሰጥ ነገር እንዳለ በቀላሉ ነው ያሳየው።
ደስታ በተለያዩ ሰዎች የተለያየ ትርጓሜ ሊሰጠው ይችላል። እኔ መጀመሪያ ደስተኛ በገንዘብ መተመን ወይ measure ማድረግ እንችላለን ወይ? በትምህርት ወይም በዲግሪ፣ በማስትሬት ወይም ባለ ቁሳቁስ measure ማድረግ እንችላለን ወይ ብለን ካሰብን አይመስለኝም። ብዙ የተማሩ ሰዎችም ደስተኛ ያልሆኑ ሰዎች እናያለን። ብዙ ሀብት ወይም ቁሳቁስ ያለውም ደስተኛ ያልሆኑ እናያለን። ስለዚህ ደስተኛ ታዲያ ማን ነው ወይስ የት ነው የሚገኘው ብለን ከጠየቅን እኔ ላይ መልሱ ባለህ ተመስገን ማለት ነው። በቃ ዋናው ተመስገን ነው። ምክንያቱ measure ማድረግ ከጀመርን አንደርሰውም። ደግሞ compare ነው የምታደርገው። ስለዚህ compare ማድረግ ከጀመርን ደግሞ ምንም ነገር የለውም፣ መጨረሻ የለውም። የዚህ ዓለም competition መጨረሻ አይኖረውም። ስለዚህ ደስታን ካላገኘህ ታልፋለህ ማለት ነው። ግን ዋናው መጀመሪያ ተመስገን ማለት ነው። ባለህ ነገር ተመስገን ማለት ነው። ራሱ ጤነኛ መሆንህ ደስተኛ ሊያደርግህ ይገባል። ብዙ ሰዎች አሞ ብር ካላቸው፣ የተለያየ ነገራት ያላቸው፣ ጤና የሌላቸው ሰዎች ደስተኛ አይደሉም። ስለዚህ በዚህ measure ካደረግነው ደስተኛ ልትሆን ትችላለህ ባለህ ጤና። አየር ራሱ በሰላም አየር ማስተንፈስ ራሱ ቀላል አይደለም። ብዙ ሆስፒታል ከሄድክ ማስተንፈስ ያቃታቸው ሰዎች አሉ። ስለዚህ basement ኡ ካላየህ፣ ትልቁ ነገር ወይም cover ኡ ላይ ካየህ ሊረዳህ አይችልም ብዬ ነው የሚያስበው። ስለዚህ ደስተኛ ማለት ባለህ ያለህ ስጦታ፣ በገንዘብ ማናገኘው ስጦታ አለን፣ ከፈጣሪ የተሰጠን ብዙ ነገሮች አሉ፣ እኛ ትኩረት ማንሰጣቸው ነገሮች። ስለዚህ እነሱ በሰላም መስራታቸው ራሱ ደስተኛ ላርገን ይገባል።
ያለን ነገር ትልቅ እንደሆነ ለማወቅ ማጣት አለብን ወይ? ለምሳሌ አሁን አንተ ብለሃል፣ ለመተንፈሳችን ምስጋና ማቅረብ ይኖርብናል፣ ደስተኛ ልንሆን ይገባል። ለማየታችን፣ ለመራመዳችን፣ አሁን እኛ ኖሮን በተፈጥሮም ሊሆን ይችላል፣ በአጋጣሚ የሚያጡ ሰዎች አሉ። ያንን እኛ ያለንን ነገር life ኣችንን ዝም ብለን ከፋይናንስ እና ከሌሎች physical ወይም social status አንጻር ብቻ እየለካን የለንም፣ እኛ ባዶ ነን፣ ደሃ ነን ማለት ይጠበቅብናል ወይ? ወይስ ደግሞ እነዛን ነገሮች notice የምናደርገው ስናጣቸው ነው ወይ? በምን level ነው life ኣችንን መለካት ያለብን? መለኪያውስ ምንድን ነው? መነጸሩስ የትኛው ነው ማያው? ልኩስ የቱ ነው? እሱንም ነገር ማየት የሚኖርብን ይመስለኛል። እና እዚህ ጋር እንደው በህይወት የገጠማችሁ ነገር ካለ በራሳችሁም ከህይወታችሁም ወይም ከሌላም ሰው share ማድረግ እንችላለን።
እያለን ግን notice ያላረግነው ነገር ምንድን ነው? የለን የምንለው ነገር ላይ ብቻ ነው focus የምናደርገው። ብዙ ጊዜ ዞር ብለን ስናየው ምናልባት 99 ነገር ኖሮ አንዷ ነገር ላይ እሷን ስንከተል 99ኙንም lose የምናደርግበት አጋጣሚስ የለም ወይ በህይወታችን?
በጣም ትክክል ነሽ። የሚገርም point ነው ይሱ የሚያነሳው፣ አንቺ የሚያነሳችሁት። ማለት አሁን ብዙዎቻችን ደስታን የምንለካው በቁስ ነገር ነው። በጣም ችግሩ ያ ነው። ቁስ ላይ ምናምን እናተኩራለን፣ ያለን ቤት፣ ያለን መኪና ወይ something እና ሌላውን ነገር እንደ granted እንወስደዋለን። ይችን ትንፋሻችንን ራሱ በቃ እርግጠኞች እንሆናለን። አናውቀውም ከሰከንድ በኋላ ምን happen ሊያደርግ እንደሚችል፣ ነገ ምን happen ሊያደርግ እንደሚችል አናውቅም። እና እያንዳንዷን ነገር በማመስገን መጀመር በጣም ጥሩ ነው። ይሄ gratitude ማድረግ ለነገሮቻችን፣ ላለን ነገር፣ ለተሰጠን ነገር፣ መተንፈሳችን ራሱ ይህንን አየር አስገብተን መውጣታችን በጣም ልናመሰግን የሚገባው ነው። ደግሞ ባመሰግንን ቁጥር ብዙ ይጨመርልናል። አመስጋኝ ለሆነ ሰው ነው። የምናማረር ከሆነ ወይንም ወደ ጉድለታችን የምናተኩር ከሆነ ጉድለታችን ነው የሚጨመርልን። አዎ፣ ምንድነው አሁን ምንድነው እንደሚባለው focus የምናደርግበት ነገር አይደለ እያደገ የሚመጣው። የምናመሰግን ከሆነ፣ ባለን ነገር ተመስገን ምን ከሆነ more እየተጨመረልን ነው የሚሄደው። ግን የምናማረር ከሆነ ደግሞ ያው ማማረሩ እየተጨመረልን ይሄዳል። እና እያንዳንዷን ሰከንድ፣ እያንዳንዷን ደቂቃ በማመስገን ውስጥ መኖር አለብን። ደስታ ደግሞ ዛሬ አሁን የሚኖር ነገር ነው እንጂ የሆነ ነገር ስንሆን የሆነ destination አይደለም፣ journey ነው። የሆነ ነገር ስናገኝ የምናደርገው ነገር አይደለም ደስታ ወይንም success። ምንም ነገር ብትዩ የዛሬ 10 ዓመት ወይ የዛሬ 2 ዓመት የምንለው ነገር አይደለም። ዛሬን ነው መኖር፣ አሁንን ነው መኖር ያለብን። በማመሰግንበት ጊዜ more even ቀኔን አመስግኜ ስጀምር ጠዋት የሚኖረኝ ቀንና የተነጫነጭኩ ስወጣ የሚያጋጥመኝ ነገር አንድ አይነት አይደለም። አመስግነህ ስትወጣ፣ ያለን ነገር እንትን ብለህ ስትወጣ ቀኑ even መንገድ ላይ የሚያጋጥሙ፣ በስራ ቦታ የሚያጋጥሙ ሰዎች ያንን energy ነው የሚጠብቅ፣ የማመስገን energy ወይ positive የሆነ ነገር። ተነጫንጨን ምናምን ወይ አማረን ስንወጣ ደግሞ ተመሳሳይ ወይ ትራፊኩ jam ይሆናል ወይ something happen ያደርጋል። እና ይሄን ነገር ሁላችንም በህይወታችን ውስጥ የምናየው ነገር ነው።
ምንም በነፃ የሚያገኘው ነገር ብዙ ትኩረት አልሰጥም። ሌላ ነገር ነው የሚፈልገው ወይም ሌላ ነገር ነው search የማደርገው። ግን አንዳንዴ ሰከን ብለህ ረጋ ብለህ imagine ማድረግ ከጀመርክ ዋናው ነገር ንሱ ነው። ገንዘብ ቢኖር፣ ሀብት ቢኖር፣ የተለያየ ነገር ቢኖር እነሱ ነገሮች ብታጣ በጣም በጣም አስቸጋሪ ነው።
ያለንን ካላወቅን፣ ካላመሰገንን ምንስ ነው የሚጨመርልን? የምንፈልገውንም አናቅም ማለት ነው። ያለንን ካወቅን ግን ነገም ደግሞ እንዲኖረን achieve እንድናደርግ የምንፈልገውን ነገር ደግሞ ራሱ እየተገለጠልን ይመጣል። እንደተባለው እናንተም እንዳነሳችሁት ህይወት process ነው፣ journey ነው። የሆነ ነገር achieve ሳረግ ነው የምደሰተው። ይህን ትምህርት ስመረቅ፣ ሳገባ፣ ስወልድ፣ መኪና ሲኖረኝ፣ አይ የሆነ investor ስሆን፣ በዚህ ነገር PhD ን ስይዝ እያለን በቀጠሮ የምንይዘው ከሆነ life ኣችንን ሳንኖር ነው የሚያልፈን። ስለዚህ ያለንን እንዳላችሁት እያመሰገንን የምንፈልገውን ለማወቅ ደግሞ መጀመሪያ አካባቢ የጠቀስናቸው point ኦች አሉ። እነሱን በማየት ወደ ምንፈልገው መንገድ ይመራናል። የዛሬ ያለንን appreciate ማድረግ፣ አመስጋኝ መሆን፣ okay፣ ሌላስ ደግሞ ምንድን ነው የምንፈልገው? ያ ሲሆን አይደለም የምንደሰተው፣ እየኖርን፣ ዛሬን እየኖርን፣ አሁንን እየኖርን። በዚህ አጋጣሚ ይህ አሁን ፖድካስት ነው። ለምንድን ነው አሁን ያልንበት ምክንያት ይሄ ነው። ዛሬን እንኑር፣ አሁንን እየኖርን appreciate እያደረግን ነው ነገን የምንገነባው፣ ነገ የተሻለ ዜጋ ማፍራት የምንችለው። ከቤተሰባችን የሚወጡ ልጆች አሉ፣ በስራ ቦታ፣ በትምህርት ቤት የምናገኘውን ትውልድ ሁሉ መግራት መምራት የምንችለው መጀመሪያ አመስጋኝ ስንሆን፣ ያለንን ስናቅ ነው።
እኛ እያልን ያለ ነው ይሄ ገንዘብ አያስፈልግም፣ እነዚህ ነገሮች ቁሳቁሶች አያስፈልግም ማለት አይደለም። ግን እነሱ አይደሉም የደስታ ምንጭ ሊሆኑ የሚገቡት ደስታችንን የሚያመጡ። አዎ፣ አብዛኞቻችን እኮ እውነት ነው ገንዘብን ፈልገን ይሆናል የተሰደድነው፣ ከሀገር የወጣነው። ያ ማለት ግን ገንዘብ አያስፈልግም ማለት ሳይሆን፣ ቁሳቁሶች አያስፈልጉም ማለት ሳይሆን ለደስታችን መነሻ ሊሆኑ አይችሉም። እነሱን ስናገኝ አይደለም ደስታ፣ እነሱን ስናገኝ guaranteed አንሆንም ደስታው ይመጣል ብለን። አሁን ላይ ደስተኛ ካልሆንን ያም ነገር ቢመጣ ምንም ለውጥ አያመጣም የሚለውን ለማስመር ያህል ነው እንጂ እነዚህ እንትኖች ነገሮች ቁሳቁሶች አያስፈልጉም ለሰው ልጅ ሕይወት ማለት አይደለም። Order ኡን የማቀዳደም ጉዳይ ነው በሚለው እንትን ለማለት ነው።
ልክ ነህ ናቲ፣ እውነትን ነው። ይህ አሁን እኛ focus ያደረግነው ከመነሻው ጀምሮ እንሂድ ነው እንጂ ለመኖር የሚያስፈልጉን ነገሮች አሉ። Obviously ልብስ እንለብሳለን፣ ጫማ ያስፈልገናል፣ ቤት መጠለያ፣ ምግብ ያስፈልገናል። ይህን ለማሟላት እያሉ material ነገሮች ማሟላት የምንችለውን ማሟላት አለብን። እሱ personal need ም ነው፣ want ና need ኦች ናቸው፣ ውስጥ ማካተት ያለብን ነገሮች ናቸው። ገንዘብ ያስፈልጋል፣ of course ያስፈልጋል ለመኖር፣ ሌሎችም material ኦች ያስፈልጉናል። ነገር ግን የደስታ ምንጫችን አይደለም ነው። እኛ በመጀመሪያ ሰው በመሆናችን ባለን ነገር ደስተኛ ከሆንን በኑሯችን ማድረግ የምንፈልገው እኛን ደስተኛ ለማድረግ ያግዙናል እነዛ ነገሮች፣ financial ያለን አቅም፣ ሌሎች ሌሎች ነገሮች ሁሉ እንደ ተጨማሪ ናቸው። እውነት ነው አንተ እንዳልከው እንጂ አያስፈልጉም አይደለም። ነገር ግን በመጀመሪያ ደረጃ ዋናውን value ን መሰረቱን እንዳንስት ነው።
ዋናው ደስታ ከውስጣችን ነው የሚመነጨው፣ ካለን ነው የሚመነጨው፣ ከውጭ ሳይሆን ከውስጣችን ነው የሚመነጨው። የሚያስፈልገን ነገር ተመስገን ካልን ሁሉም ነገር ይኖራል። ገንዘብ አልጋ ሊገዛ ይችላል፣ እንቅልፍ ግን አልሰጥህም። መድኃኒት ሊገዛ ይችላል፣ ጤና ግን ልሰጥህ አልችልም። ስለዚህ በዚህ አይን እንድናየው ብዬ ነው። ዋናው ማመስገን ነው ያለብን፣ ከውስጣችን ነው የሚነሳ ደስታችን ያልኩበት ምክንያት በዚህ ምክንያት ነው። Okay።
እንዴት አድርገን ነው purpose ኣችንን የምናውቀው፣ calling ኣችንን የምናውቀው የሚለውን ነገር ዛሬ አጠር ያለ ቪዲዮን የሰራነው፣ ግን ሌላ ጊዜ በሰፊ እንመለስበታለን። ግን በዚሁ አጋጣሚ አንዳንድ recommend የማደርጋቸው፣ ለምሳሌ ማንበብ የሚወዱ ሰዎች ካሉ እንዴት አድርገን purpose ኣችንን calling ኣችንን እናውቃለን የሚሉ፣ ለምሳሌ ማንበብ የሚወዱ ሰዎች ካሉ ይሄ በጣም አቶ አሸናፊም recommend የሚያደርገው ይሄ ኬን ሮቢንሰን Finding Your Element የሚል መጽሐፍ አለ። እንዴት አድርገው purpose ኣቸውን፣ life ኣቸው፣ calling ኣቸውን ማግኘት እንደሚችሉ የሚያሳዩ guidelines ኦች አሉ። እነዚህ መጽሐፎች ማንበብ ይችላሉ። ከዚህ በተጨማሪ ደግሞ የተለያየ ኮርሶችን፣ ሴሚናሮችን መከታተል፣ ለምሳሌ እንደ አቶ አሸናፊ አይነት ፖድካስቶች ጋር እየሄዱ እንዴት ነው ማለት አሁን የአቶ አሸናፊ አይነት ሴሚናሮች ዘለን purpose ኣችንን መፈለግ ላይ ብቻ ሳይሆን ከስር መሰረቱ መጀመሪያ እኔ ማን ነኝ፣ ራስን understand ማድረግ፣ ሰው ማለት ምን ማለት ነው የሚለውን ነገር በደንብ understand ካላደረግነው መሀል ላይ ስንጀምር ግራ ሊገባን ይችላል፣ base ከሌለን ማለት ነው። ስለዚህ መጀመሪያ ከስር መሰረት understand ማድረግ አለብን። እኔ ማን ነኝ የሚለው ነገር መመለስ አለብን። ያንን ከመለስን በኋላ calling ኣችንን ወይም purpose ኣችንን መፈለግ ቀላል ሊሆን ይችላል። ስለዚህ እንደዚህ አይነት ሴሚናሮችን የተለያዩ በ personal development ላይ የሚሰጡ ሰዎች አሉ። እነሱን search ማድረግ፣ መጽሐፎችን ማንበብ፣ እንደዚህ ቢደረጉ መልካም ነው ብዬ አስባለሁ። እንደው ዘሎ በቃ አለበለዚያ እንትን ነው የምንሆነው፣ በጣም stress ነው የምንሆነው፣ anxious ነው የምንሆነው። እኔም የገጠመኝ ነገር ስለሆነ ማለት ነው። መጀመሪያ በደንብ understand ሳላረገው ምንድን ነው calling ምናምን ስትይ በጣም እንደውም ሌላ እንትን ውስጥ ነው የሚገባውና ምን አለ ሙሉ ለሙሉ ብተውስ ብለው የሚል ደረጃ ልትደርሺ ትችያለሽ። እና መጀመሪያ base ኡ መኖር አለበት ብዬ አስባለሁ። ይሄን ለማድረግ መጽሐፎችን፣ ሴሚናሮችን፣ ኮርሶችን መውሰድ እንትን ይላል። ከዛ በላይ ግን መረጋጋት በጣም ያስፈልጋል። ሰከን ብሎ ነው እንጂ በጥድፊያ የሚሆን ነገር የለም።
ሰከን ብሎ ራስን ማዳመጥ ያስፈልጋል ብዬ አምናለሁ። አመሰግናለሁ አሊፍ።
Thank you ናቲ። እውነት ነው እንዳልከው ይሄ ርዕስ በጣም ሰፊ ነው። ወደፊት የምንመጣበት ነገር አለ። ነገር ግን አሁን እኛ ያው እንደ መነሻ ያው ሰዎች የምንፈልገውን ነገር እንዴት እናሳካ፣ እንዴትስ እንወቅ የሚለውን highlight ኡን ለማየት ነው የሞከርነው። ወደፊት deeply ከስር ከመሰረቱ እየሄድንበት እንመጣለን። እናንተም ውድ ተመልካቾች እንድናነሳው እንድንወያይበት የምትፈልጉት ሀሳብ idea ካለ comment section ላይ ሀሳባችሁን ተውልን።
ልብህን ማዳመጥ ነው። ልብህን በደንብ ማዳመጥ ነው። ምንድን ነው ልብህን የሚነካው? ማለት ለአንተ የሆነ ነገር ወይ ያንተ gift የሆነ ነገር ስትሰራው ልብህን ይሰማሃል ወይ ይታወቅሃል ያንተ እንደሆነ። ጊዜ እንኳን ልታይ አትችልም። ስንት እዛ ላይ ከገባህ፣ እኔ ለምሳሌ የኔ ስጦታ ላይ ስራ ከጀመርኩ ጊዜ እንኳን control አላደርግም። ዝም ብዬ እዛ ላይ ውሎ እስከ ማታም ሊቆይ ይችላለሁ። ደግሞ ድካምም የለውም። የራስህ ከሆነ ድካምም አይሰማህም። ረጋ ብለን ልባችን ማዳመጥ ያስፈልገናል ለማለት ነው። አመሰግናለሁ።
Thank you ኢሱ፣ thank you ናቲ። እናንተም ውድ ተመልካቾቻችን እጅግ በጣም እናመሰግናለን እስካሁን አብራችሁን ስለቆያችሁ። በቀጣይ ደግሞ በተመሳሳይ ርዕስ ሀሳባችንን ይዘን እንመጣለን። እናመሰግናለን። ለዛሬው ቻው ቻው።
ቻው ቻው።
እናመሰግናለን።